ዘገባው አስታውቋል። የኢትዮጵያ መንግስትና ሶማሌላንድ የተፈራረሙትን የመግባቢያ ስምምነት ተከትሎ ከፍተኛ ተቃውሟቸውን እያሰሙ ያሉት የሶማሊያው ፕሬዝዳንት ከሰሞኑ የአስመራው ጉዟቸው በተጨማሪ ከካይሮ እስከ አንካራ ጉዞ በማድረግ ክሳቸውን ሲያሰሙ ነው የቆዩት። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው በዚሁ ዙሪያ በሰጡት ማብራሪያ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም። ቢሆን ኖሮ ልጆቹን ልኮ እዚያ አይሞትም ማለታቸው የሚታወስ ነው። የኢትዮ ሶማሌላንድ የመግባቢያ ስምምነት ከኢትዮ ሶማሊያ ውጥረት ባለፈም የቀጠናው የፖለቲካ ትኩሳት በመሆን ከጅቡቲ እስከ ቱርክ ተስፋፍቶም ታይቷል። በቀጣይ መረጃችን ህወሓት የመቀሌውን ጉባኤ በድንገት አቋረጠ። ህወሓት ባለፈው ረቡዕ ሰኔ 26 ቀን 2016 ዓ.ም በከፍተኛ አመራሮች ደረጃ መቀሌ ላይ ጀምሮት የነበረውን ስብሰባ አቋረጠ። ሰነድ ቀርቦ ፓርቲያችንን እናድን፣ ፓርቲያችንን እንታደግ በሚል ርዕስ በከፍተኛ ግምገማ ታጅቦ ሲካሄድ የነበረው የጉባኤ